እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን። ይሰማል አሁን? ይሰማል?
በደንብ ይሰማል። አዎ።
እሺ፣ ቀጥሎ ምንድነው መርሃ ግብራችሁ?
ይሰማል፣ ይሰማል አባታችን። እርስዎ ደስ እንዳሉት አባታችን ያስተምራል።
እሺ፣ የተከበራችሁ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን የእግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር እንደፈቀደ፣ እግዚአብሔር እንደወደደ ባለችን ጊዜ የእግዚአብሔርን ቃል በማንሳት እግዚአብሔር ያስተምረናል፣ እግዚአብሔር ይመክረናል። ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው ይላል የማቴዎስ ወንጌል ምዕራፍ 5 ከቁጥር 10 ላይ። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና ይላል። ይሄን ኃይለ ቃል ዛሬ ያነሳንበት ምክንያቱ ዛሬ እመቤታችን ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን እመ አምላክ እመ እግዚአብሔር ከኢየሩሳሌም ወደ ግብፅ የተሰደደችበትን ዕለት መታሰቢያ በምንዘክርበት ጊዜ ነው። በዚህ ወቅት ለእመቤታችን ስደት ምክንያት የሆነው ሰው የሆነው አምላክ ወልደ አምላክ ኢየሱስ ክርስቶስ ከሷ ከተወለደ በኋላ በኢየሩሳሌም አዎ የነበረው ንጉሱ ሄሮድስ ስልጣኔን የሚቀማኝ አዎ ተወለደ ብሎ ሰብአ ሰገልም ሂደው ወርቅ፣ ዕጣን፣ ከርቤ እንዳቀረቡለት እንደሰገዱለት ስለተረዳ ያ ንጉስ ኢየሱስ ክርስቶስ አዎ ስልጣኑን እንደሚቀማው በማሰብ የስልጣን ነገር ሆነበትና ኢየሱስ ክርስቶስን ለመግደል አሰበ። አስቦ ላሰበው ዓላማ ይሳካልኛል ብሎ ካሰበው አንዱ 2 ዓመት የሆናቸውን ሕፃናት በሙሉ ሰብስቦ በቤተልሔምና አካባቢዋ የተወለዱትን ሰብስቦ 14 እልፍ የሚያህሉ ሕፃናትን ገደላቸው። እንግዲህ ከዚያ ውስጥ ማን እንደሆነ ሕፃኑ ስላላወቀ ያው በዚያው ገደለው። ሌሎችን ገደላቸው፣ ጨረሳቸው። ክርስቶስን ግን መግደል አልቻለም። ለምን? ክርስቶስ የሚሞተው በሄሮድስ ሰይፍ ሳይሆን በመስቀል በቀራንዮ ስለነበረ፣ ስለዚህ መልአከ እግዚአብሔር ሂዶ ለዮሴፍ በሕልም ተገለጠለት፣ ታየው። ተንሥእ አዎ ወንሣእ ሕፃነ ምስለ እሙ፣ ሕፃኑን ከእናቱ ጋር ይዘህ ወደ ግብፅ ሀገር ሂድ፣ ወደ ግብፅ ሀገር ሽሽ፣ ተመለስ ብዬ እስክነግርህ ድረስ በዚያ በግብፅ ተቀመጥ አለው ነው የሚለው። በግብፅ ተቀመጥ አለው። አዎ። ስለዚህ እመ አምላክ ወላዲተ አምላክ ድንግል ማርያም ልጇን አዝላ አረጋዊው ሽማግሌው ዮሴፍ ተከትሏት፣ አገልጋይዋ ሰሎሜ ተከትላት ወደ ግብፅ ጉዞ ጀመሩ። በዚያም በሚያስደንቅ ተአምር ይህን የሲና በረሃ አቋርጠው ወደ ግብፅ ተሰደዱ። ኢየሱስ ስዱድ ተስፋሆሙ ለስዱዳን። እንግዲህ ክርስቶስ አምላካችን ወደዚህ ዓለም የመጣበት ዋናው ዓላማ አዳምን ለማዳን ነው። አዳም ሲባል እስከ ህልቀተ ዓለም ድረስ፣ ከፍጥረተ አዳም እስከ ህልቀተ ዓለም ድረስ ያሉትን ሰዎችን ሁሉ ለማዳን ማለት ነው። ለምን አዳምን ብቻም አይደለም ያዳነው፣ እኛንም ሁሉ አድኖናል። ከኛ በኋላ የሚነሳውንም ፍጥረት አድኗል። ለምን ክርስቶስ ሰው ሆኖ ባይሞት በሞቱ ሞታችንን በትንሣኤው ሕይወታችንን አዎ ባይሰብክልን ባያውጅልን ኑሮ እኛ ዛሬ ኑሯችን በሲኦል በገሃነም ነበር የሚሆነው። ከዚያ አወጣን። አዎ አንዱ ስለ ብዙዎች ሞተ እንደተባለው እና እንግዲህ ክርስቶስ አዳምን ለማዳን የተወለደው ሰው የሆነው አምላክ የሰው ልጅ የሚደርስበትን መከራ ሁሉ ክርስቶስ ተቀብሏል። እነዚያን በሰው ልጅ ላይ የሚደርስበትን መከራ ሁሉ ክርስቶስም አይቷቸዋል። መራብን፣ መጠማትን፣ መቸገርን፣ መሰደድን፣ መገረፍን፣ ለፍጥኝ መታሰርን፣ በመቃብር መቀበርን፣ በመስቀል መሰቀልን ይሄን ሁሉ በሙሉ አይቷል። እንደዚሁ ሁሉም በሚወለድበት ጊዜ እፎ ቤተ ነዳይ ሀደረ ከመ ምስኪን እምሰማያት ወረደ ላዕሌሃ ፈቲሖ ስነዚሃ ወተወልደ እምኔሃ። የዓመት ልብስ የዕለት ጉርስ አዎ የሌላቸው በዚህ ዓለም ብዙ ነዳያን አሉ። እና ክርስቶስ የተወለደው በቤተ መንግስት ውስጥ ቢሆን ዛሬ ዓለም እስከ ዓለም ክርስቶስን የሚናገረው ዓለም በቤተ መንግስት ስለተወለደ የቤተ መንግስት ሃይማኖት ስለሆነ እሺ ያለውን በፈቃድ እምቢ ያለውን በኃይል አሳምነውት ነው ብለው ሰዎች ምክንያት እንዳያገኙ ከድሃዋ ከመቤታችን ከቅድስት ድንግል ማርያም ተወለደ። እንዲያውም በበረት እንደ እንስሳ ከእንስሳዎች ጋር በበረት ላይ አዎ በዚያ ተወለደ። ማደሪያ ስላልነበራቸው በመንገድ ላይ ስለነበሩ። ስለዚህ ክርስቶስ በስደት በጉዞ ላይ እያለ ከናዝሬት ወደ ቤተልሔም ሂዶ በዚያ ሊቆጠር በዚያ ሂዶ ስለነበረ በጉዞ ላይ ነው የተወለደው። ስለዚህ የክርስቶስ ሕይወት የጉዞ የስደት ጊዜ ነው። ሲወለድም በጉዞ ላይ ተወለደ። እንደተወለደም ደግሞ ሄሮድስ እስከ ሰራዊቶቹ ድረስ ክርስቶስን ለመግደል ፈለጉ። ወደ ግብጽ ተሰዶ 3 ዓመት ከ6 ወር በዚያ በስደት ቆየ። ስለዚህ ለሰው ልጅ ከባዱ ከመከራው ሁሉ ከባዱ ደግሞ ስደት ነው። አዎ የሰው ልጅ በሰው ሰራሽም ይሁን በተፈጥሮ አደጋ ይሳደዳል፣ ሲሰደድ ይኖራል። አንዳንዱ ስደት የተሻለ ስደት አለ። ክፉ ስደት አሁን የኛ ስደት አሜሪካ፣ ካናዳ፣ አውስትራሊያ፣ አውሮፓ የሚኖረው ሰው ስደተኛ ስሙ ነው እንጂ ስደተኛ ሊባል አይችልም። ለምን? በተወለደበት በሀገሩ ያላገኘውን ክብር ያገኛል። በሀገሩ ያላገኘውን ብልጽግና ያገኛል። በሀገሩ ያላገኘውን ነገር ሁሉ የተሟላ ኑሮ ያገኛል በዚህ በስደት። ስለዚህ የሚሰደድበት ዋናው ዓላማ የተሻለ ኑሮ ለመኖር ነው። የተሻለ ኑሮ ለመኖር ይሰደዳል።
ሌላው ደግሞ በሀገሩ በፖለቲካ ምክንያት፣ በማንነቱ ምክንያት፣ በሃይማኖቱ ምክንያት መኖር ሲያቅተው ይሰደዳል። ይሄ በብሉይ ኪዳንም በሐዲስ ኪዳንም ነበረ። የመጀመሪያው ስደተኛ አዳም ነው። የመጀመሪያው ሰው አዳም ከገነት ወደዚህ ምድር ተሰደደ። የተሰደደውም በጥፋቱ ነው። አታድርግ የተባለውን በማድረጉ፣ አታጥፋ የተባለውን በማጥፋቱ፣ ሕግ አትተላለፍ የተባለውን ሕግ በመተላለፉ፣ የአምላክን ትእዛዝ በመሻሩ ከገነት ተባረረ። አዳምና ሔዋን የመጀመሪያዎቹ ስደተኞች ናቸው። ቀጥሎ የተሰደደው ቃየል ነው። ቃየል ደግሞ በቅናት ምክንያት እግዚአብሔር የቃየልና የአቤልን መስዋዕታቸውን እግዚአብሔር እንዲቀበልላቸው አዳም አዘዛቸውና ሁለቱም ለእግዚአብሔር መስዋዕት አቀረቡ። ቃየል ስራው ግብርና ነበረ። ያርሳል፣ ይቆፍራል፣ ስንዴ ያመርታል። አቤል ደግሞ በጎችን ይጠብቃል። ሁለቱም ለእግዚአብሔር መስዋዕት እንዲሰዉ ታዘዙ። በዚህ ጊዜ ቃየል ለእግዚአብሔር ወርዶ አይበላው ይሄን ስንዴ ብሎ ከእንክርዳድ ጋር የተቀላቀለውን ንጹሕ ያልሆነውን አፈር የተደባለቀበትን የአውድማ ጥራጊውን መስዋዕት አድርጎ አቀረበ። ወኢሰምረ ቦሙ፣ እግዚአብሔር አልፈለገውም የሱ። አቤል ግን እግዚአብሔር ንጹሕ አምላክ ነው፣ ንጹሕ ባህሪ ነው። ስለዚህ ለእግዚአብሔር ንጹሕ ነገር ያስፈልገዋል አለ። ቀንዱ ያልከረከረውን፣ ጸጉሩ ያላረረውን፣ ጠፍሩ ያልዘረዘረውን ንጹሕ የሆነውን የሚያምረውን ጥቦት በግ ለእግዚአብሔር መስዋዕት አቀረበ። እግዚአብሔርም አዎ ወነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ። እግዚአብሔር የአቤልን መስዋዕት ወደ አቤል ተመለከተ፣ ወደ መስዋዕቱም ተመለከተለት። የአቤልን መስዋዕት እግዚአብሔር ተቀበለለት። በዚህ ሰዓት ቃኤል ቀና፣ ተመቀኘ። ምቀኝነት ከዚህ ነው ወገኖች፣ በመንፈሳዊውም በስጋዊውም ከእኔ የተሻለ ሰው ነው ብለን የምንለውን ሰው እግዚአብሔር እሱን እንዳሰብክ፣ እሱን እንዳከበርክ፣ እሱን ባለጸጋ እንዳደረግክ፣ እሱን በብዙ ጸጋ በብዙ በረከት እንደባረክ ሁሉ እኔንም ባርከኝ ብለን እግዚአብሔርን መለመን ነው እንጂ እሱን ለእሱ ክብር ሰጥቷልና እሱን ብሎ እሱን ለማጥፋት መነሳት በእግዚአብሔር ላይ መነሳት ማለት ነው። ለዚያ እግዚአብሔር ነው ያንን ጸጋ የሰጠው። ለእያንዳንዳችን እግዚአብሔር የተለያየ ጸጋ፣ የተለያየ ሀብት፣ የተለያየ ስጦታ አለ። ስለዚህ ከኛ የሚጠበቀው በጸጋችን መጠቀም ብቻ ነው። አዎ በጸጋችን ማዕረግን ያየን እንደሆነ የግድ ሁሉም ሰው ትልቅ ንጉስ ሊሆን አይችልም። ሁሉም ሰው ፓትርያርክ ሊሆን አይችልም። ሁሉም ሰው ጳጳስ ሊሆን አይችልም። ሁሉም ሰው መነኩሴ ሊሆን አይችልም። ሁሉም ሰው ቄስ ሊሆን አይችልም። ሁሉም ሰው ዲያቆን ሊሆን አይችልም። ያው ይሄም አሁን በአባቶቻችን ታሪክ ስንመለከት እስጢፋኖስን ያህል ታላቅ አባት እስካሁን ድረስ የሚጠራው ሊቀ ዲያቆናት እየተባለ ነው የሚጠራው። አዎ ሊቀ ዲያቆናት። ግንስ እግዚአብሔር ለሌሎቹ ለሐዋርያት የሰጣቸውን ጸጋ፣ በረከት፣ ክብር ግን ዲያቆን ሆኖ አላጣውም። ጽላት ተቀርጾለታል። ቤተ ክርስቲያን ተሰርቶለታል። ገድል ተጽፎለታል። ተአምራት ይነበብለታል። በስሙ ላመኑት ሁሉም ብዙ ተአምራት ያደርጋል። ስለዚህ ሊቀ ዲያቆናት እየተባለ ይጠራል። እነ ፊልጶስም እንደዚያው። አዎ በሀገራችንም የመጣን እንደሆነ እነ ቅድስት ክርስቶስ ሰምራ፣ እነ ፍቅርተ ክርስቶስ፣ እነ ወለተ ጴጥሮስ፣ እነማ ምዑዝ፣ ብዙዎቹ እነ አርሴማ ያየን እንደሆነ ስልጣነ ክህነት አልተሰጣቸውም። ግን ሴት መሆናቸው፣ አማኝ ክርስቲያን መሆናቸው፣ ለሌሎቹ ሐዋርያት የተሰጣቸው በረከት ጸጋ የማማለድ በረከት ለእነሱም አልተነሳቸውም። ጽላት ተቀርጾላቸዋል፣ ቤተ ክርስቲያን ተሰርቶላቸዋል፣ ገድል ተጽፎላቸዋል፣ ተአምራት ይነገርላቸዋል። ስለዚህ እግዚአብሔር የሚፈልገው የልብን ቅንነት፣ የልብን የዋህነት፣ የልብን ገርነት ነው እንጂ የግድ ከማዕረግ ወንበር ላይ ስለተቀመጥን አይደለም። ብዙዎች ሰዎች ከትልልቁ ስልጣን ላይ የተቀመጡ ሰዎች በመንፈሳዊውም በስጋዊውም ነበሩ። ግን ገብረ ክርስቶስ አዎ አማኝ ነበረ፣ የንጉስ ልጅ ነበረ። ቀጥሎ ንጉስ ይሆን ነበር፣ አልጋ ወራሽ ነበር፣ ሀብት ንብረት ሞልቶት ነበረ። ስለዚህ እንደነ አቤሴሎም እና እንደ ሌሎቹ አባቱን በመፈንቅለ መንግስት ገልብጦ ስልጣን ለያዝ አላለም። ወይም አባቴ እስኪሞት ልጠብቅ ስልጣን ለያዝ አይደለም ያለው። ሀዲጎ መንግስቶ መኒኖ ብእሲቶ፣ መኒኖ መንግስቱ ሀዲጎ ብእሲቶ፣ መንግስቱን ትቶ ትዳሩን ትቶ እግዚአብሔርን ፍለጋ በምነና ወጥቶ ተሰደደ። በስደቱ ግን እግዚአብሔር አብሮት ነበረ። በተሰደደበት ቦታ ብዙ ይንገላታ ነበረ። በስተመጨረሻ ደግሞ ምነናው ፍጹም ይሆን ዘንድ በአባቱ በረንዳ ላይ ወድቆ የአባቱ አገልጋዮች እስኪሳለቁበት፣ የቤተሰቡ ውሻ እስኪያሰቃየው ድረስ በበረንዳ ወድቆ ይሰቃይ ነበር። እንግዲህ ይሄ በሰው ደረጃ የመጨረሻ የወደቀ መንገድ አዳሪ የወደቀ ብለን የምንለው ነው። ይህ መንገድ ላይ የወደቀው የዓመት ልብስ የዕለት ጉርስ የሌለው፣ ተስፋ የሌለው፣ በበጋ ፀሐዩ በክረምት ዝናቡ የሚፈራረቅበት የመንገድ አዳሪ ነበረ። ግን ይሄ እግዚአብሔር ለሌሎቹ ቅዱሳን ከሰጣቸው ክብር አልጎደለበትም። ጽላት ተቀረጸለት፣ ቤተ ክርስቲያን ተሰራለት፣ ተአምራት ተደረገለት። ስለዚህ ወገኖች ዋናው የኔና የእናንተ የህይወታችን መርህ መሆን ያለበት ስለ እኔና ስለ እናንተ ሲል ወደ ግብፅ የተሰደደው በቀራንዮ የተሰቀለው አምላካችንን ፍለጋ ከቦታ ቦታ ሳንንከራተትና ሳንሰደድ በአካለ ስጋ እዚሁ ሁነን አሁኑ በአጸደ ህሊና በአጸደ ሐሳብ ዝም ብለን ተጉዘን ወደ ቀራንዮ ስደተኞች እንሁን፣ ወደ ግብፅ እንሰደድ። በግብፅ ክርስቶስ ሲሰደድ የደረሰበትን እናስብ። ከሊቶስጥራ እስከ ቀራንዮ ክርስቶስ መስቀሉን ተሸክሞ ያንን እርጥብ እንጨት ተሸክሞ እኔና እናንተ በኃጢአታችን በክፉ ስራችን መጎተት የሚገባንን መስቀል ተሸክሞ እያጣጣረ እየተሰቃየ ያንን መስቀል ተሸክሞ በዚያ ላይ እየተገረፈ ሲንከራተት ያንን እያሰብነ በህሊናችን መሰደድ አለብን። ከዘላለማዊ ስደት ነፃ ለመሆን የክርስቶስን ስደት እንዲህ ማሰብ አለብን ወገኖች። አዎ እና በብሉይ ኪዳንም በሐዲስ ኪዳንም ብዙ ሰዎች የተሰደዱ አሉ። በኃጢአታቸው የተሰደዱ አሉ። አዎ እንደ ቃየል። አቤል ግን ንጹህ መስዋዕት አቀረበ፣ እግዚአብሔር ተቀበለለት። በምቀኝነት ቃየል አቤልን ገደለው። ዛሬ ዓለም የሚጋደለው አንዱ አንዱን የሚገለው እግዚአብሔር በሰጠው ጸጋ ስለሚቀናበት ነው። በስልጣን ስለሚቀናና የብዙ ሰው ደም ይፈሳል። በሀገራችን በኢትዮጵያ ያለው የፖለቲካ ሁኔታ ስንመለከት ምንጩ የስልጣን ፍለጋ ነው፣ ሌላ አይደለም። የመጨረሻ እኔ ልሁን የሚል ነው የሁሉ። አሁን አንዳንዱ በብሔሩ በአካባቢው ያመካኛል። አዎ፣ አማራ የሆነው አማራ፣ ትግሬ የሆነው ትግሬ፣ ኦሮሞ የሆነው ኦሮሞ፣ ሌላ የሆነውም ሌላ፣ የኛ ብሔር፣ የኛ ነገድ፣ የኛ አካባቢ ለምን ይባላል። ኋላ ይሁን ሲባል ደግሞ ወደሱ አካባቢ ደግሞ ወደ አውራጃ ይወርዳል፣ ወደ ወረዳ ይወርዳል፣ ወደ ቀበሌ፣ እዚያ ቤተሰብ፣ ከቤተሰብ መካከል የለም እኔ ነኝ ነው የሚለው። ስለዚህ የእሱ ድረስ እስኪደርስ ድረስ የሚፈሰው የብዙ ሰው ደም ነፍስ፣ ያ በከንቱ የሚፈሰው ደም ምክንያቱና ምንጩ ራስን በመውደድ ነው፣ ስልጣንን በመፈለግ ነው። አዎ። ስለዚህ ወገኖች፣ እኛ ግን አባቶቻችን ያስተማሩን ለሰው ስደት፣ ለሰው መፈናቀል፣ ለሰው መሞት ምክንያት የሚሆነው ምድራዊ ስልጣን፣ ምድራዊ ሀብት፣ ምድራዊ ጥቅማ ጥቅም ሁሉ ኃላፊና ጠፊ ነው። ዓለሙኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ። ሁሉ ኃላፊ ነው፣ ሁሉ ጠፊ ነው። ወገኖች፣ ስንሞት የሰበሰብነውን ንብረት በሙሉ ይዘነው አንሄድም። ይሄን ልብስ እንኳን ለብሼ አልሄድም። ምናልባት ሰዎቹ ቋሚዎቹ ካዘኑልኝ ቁራጭ ጨርቅ ጠቅልለው ሊቀብሩኝ ይችላሉ። ወይም ደግሞ ለቋሚ ደስ ይበለው ብለው በሳጥን ሊቀብሩኝ ይችላሉ። ያ ሁሉ ግን ለእኔ ምንም አይጠቅመኝም። ለእኔ አይጠቅመኝም። በወርቅ ሳጥን ተቀበረ፣ ያለ ሳጥን በአፈር ላይ ተቀበረ፣ ነፍሴ ከስጋ ከተለየች በኋላ በስጋ ሕይወቴ የሰራሁት መልካም የሆነው ክሬዲቴ ለነፍሴ ዋስትና የሚሆነኝ እሱ ነው። ስለዚህ ቅዱሳን ይሄን ስለተገነዘቡ ነው ጥለው መንነው በገዳም የሚገቡት። እንዲያውም አንድ አባት እዚህ በዜና አበው ላይ ስመለከት፣ መቼም ወገኖች ይህ ዜና አበው የቅዱሳን የአባቶቻችን ገድል እሱን ማንበብ በእውነት ለሕይወታችን ትልቅ ትምህርት ነው። እና አንድ አባት ምንም ሀብት ንብረት የለውም። ሁሉን ጥሎ አንዲት ቅምጫና ነበር። ቅምጫና ማለት ከቅል የምትሰራ የውሃ መጠጫ ናት። በዚያ በገጠሩ አካባቢ እንዳሁኑ ላስቲክ፣ ፕላስቲክ፣ ጀሪካ ምናምን ስለሌለ በዛች በቅሏ ቅሏን እንደ ጀሪካ ውሃ ይዞ በእሷ ይሄዳል። እና ይዞ በሚሄድበት ጊዜ የእግዚአብሔር መልአክ ተገለጠለትና እንደ ሰው ሆኖ መስሎ ከውሃ በእጁ እንዲህ አድርጎ ሲጠጣ ተመለከተ። ለካ ይሄ የያዝኩትም ትርፍ ሀብት ነው፣ ለካ በእጅ መጠጣት እችላለሁ አለ። የሀብት መውደድ እስከዚህ ድረስ ነው። እና ጥሎት ሄደ፣ ያን ቅሏንም ጥሏት ሄደ። አያችሁ፣ ሀብት መጥላት እንደዚህ ነው። ያንን ጠልቶት በቃ ጥሎት ሄደ። እነዚህ እንግዲህ ልዩ ጸጋ ስላላቸው ነው። እኔና እናንተ ግን አሁን ሀብት ጠልተናል ብለን ብንል ደግሞ homeless ነው የምንሆነው። ያ ልዩ ጸጋ እግዚአብሔር ለእኒህ አባት ሰጥቷቸዋል። ቆርጠው ስለሄዱ፣ እግዚአብሔርን አምነው ስለሄዱ፣ በሁለት ልብ ስላልሆኑ ማለት ነው። እግዚአብሔር ተከተላቸው ከቅዱሳን ጋር። እና ይህ አባት ያን ትቶ ውሃ ሲጠማው በእጁ እየጠጣ በዚያ በበረሃ ቀጠለ። ስለዚህ ወገኖቼ በዚህ ዓለም የሚያጣላን የሚያለያየን አንዱ አንዱን እንደ አውሬ እንዲሆን የሚያደርገው ምድራዊ ሀብት፣ ምድራዊ ጥቅማ ጥቅም ፍለጋ ነው። ስለዚህ ይሄ ደግሞ ምንም አያደርግልንም። ከኛ በፊት የነበሩ ነገስታት አይተናቸዋል፣ ጥለውት ነው የሄዱት። ከኛ በፊት የነበሩ አዋቂዎች ጥለውት ነው የሄዱት። ከኛ በፊት የነበሩ ባለጸጋዎች ጥለውት ነው የሄዱት። አዎ። ስለዚህ እኛም ከባለፈው የምንማረው ክፉውን በመተው መልካም የሆነውን ነገር በመያዝ ነው። ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። አያችሁ፣ ሰው የሚሰደደው መኖር ሲያቅተው ነው። ሰው ለራሱ ይሰደዳል። ሰው ለቤተሰቡ ይሰደዳል። ሰው ለወገኑ ይሰደዳል። አዎ፣ ስደት በእኔና በእናንተ የተጀመረ አይደለም። እስራኤል 12ቱ ነገደ እስራኤል በረሃብ ምክንያት ከኢየሩሳሌም ወደ ግብፅ ተሰደዋል። በረሃብ ምክንያት። አዎ። ስለዚህ ወገኖቼ፣ በመላው ዓለም ያላችሁ፣ በተለያየ አስከፊ ሁኔታ በስደት ያላችሁ ወገኖች፣ በእናንተ የተጀመረ አይደለም። ስደታችሁን እግዚአብሔር እንዲባርክላችሁ፣ በስደት ሕይወታችሁ ፍሬ የምታፈሩበት እንዲሆን፣ በስደታችሁ ወቅት የሚያጋጥማችሁ መከራ ሁሉ እንደ ሰማዕታቱ እንዲሆንላችሁ በሄዳችሁበት ቦታ ኃጢአት አትስሩ፣ ፈጣሪያችሁን አትካዱ፣ ለጣዖት አትስገዱ። አዎ። ስለዚህ ለእግዚአብሔር ታማኞች ሁኑ። ለእግዚአብሔር ቅንነት፣ ለእግዚአብሔር ቅን ሰዎች ሁኑ። በሄዳችሁበት ሀገር በፈሊጥ በጥበብ ኑሩ። ይህ የስደት የመከራ ጊዜው እስኪያልቅ ድረስ። አዎ። ስለዚህ በስደታችሁ እግዚአብሔር በብዙ በረከት ይባርካችኋል። እነ ዮሴፍ በክፉ አድራጊዎች ተሽጦ ሄዶ ነበረ። ዘምስለ ዮሴፍ ተሠይጠ ከመ ይስፍር ሲሳየ ለሕዝቡ። አስቀድሞ ዮሴፍ በወንድሞቹ ቅናት፣ በወንድሞቹ ምቀኝነት ወደ ግብፅ ተሰዶ ነበረ። በተሰደደበት ሀገር እግዚአብሔር አከበረው። እግዚአብሔር አከበረው። እንደገና ደግሞ እሱን የሸጡት ሰዎች በረሃብ ምክንያት ተሰደዱ፣ እዚያ ተገናኙ። እሱ ግን እንዲህ አድርገውብኝ፣ አሳደውኝ፣ እንዲህ አድርገውኝ ብሎ በቀል አላደረገም። ወገኖች፣ እኔና እናንተ ክፉ ያደረጉብን፣ የሚያሳዱን፣ ስማችንን የሚያጠፉትን ጊዜ ስናገኝ አንበቀላቸው። ክርስትና ማለት ከበቀል ነፃ ነው። ይሄ ዓለም ክርስቶስን ስላላወቀ ነው የሚበቃቀለው። ክርስቶስን ያላወቀው ዓለም ወንድሙን ይበቀላል። ክርስቶስን ያላወቀው ዓለም እህቱን ይበቀላል። ክርስቶስን የማያውቅ ዓለም እርስ በርሱ ይገዳደላል። ሀገራችን ኢትዮጵያ ከሌላው ዓለማት ቀድማ ከኢየሩሳሌም ቀጥላ ክርስትናን የተቀበለች የክርስቲያኖች ሀገር ናት። በዚህ በ5ኛው መቶ ክፍለ ዘመን ላይ ዘጠኙ ቅዱሳን ከእስያ ፈልሰው ወደ ኢትዮጵያ ሄደው ተሰደው ስደተኞችን የተቀበለች ሀገር ናት። የሃይማኖት ነፃነት ያጡትን ሰዎች ለሃይማኖታቸው ነፃነት የሰጠች ቤተ ክርስቲያን ናት። ሙስሊሞችንም ያየን እንደሆነ በሀገራቸው እዚያ በመካ መኖር ሲያቀታቸው ወደ ኢትዮጵያ ተሰደው በኢትዮጵያ እርስት ተሰጥቷቸው ቦታ ተሰጥቷቸው እንዲኖሩ የተቀበለች ሀገር ናት። አዎ። አሁን ያ ሁሉ ታሪክ አልፎ ከኢየሩሳሌም ቀድማ ክርስትናን የተቀበለች ሀገር ስትሆን፣ ሌሎችም በእምነታቸው ሃይማኖታችሁን ለውጣችሁ እኔን መስላችሁ ኑሩ ሳትል ሃይማኖታቸውን እንደያዙ ማንነታቸውን አክብራ የተቀበለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓለም ብቸኛዋ ናት። አሁን ግን ስንመለከት የእርስ በርስ ጥላቻውና ፈተናው ከምን መጣ ብለን ስንል፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ቅዱሳን ሐዋርያት ስንዴ ዘርተው ነበርና ሲሄዱ ከበቀለ በኋላ እንክርዳድ በቅሎ አገኙ እና ጌታን ጠየቁት። ጌታ ሆይ፣ እኛ ስንዴ ብቻ ነበር ዘርተን የሄድነው። አሁን ይሄን እንክርዳዱን ማን ዘራው? አዎ፣ እንክርዳዱን ማን ዘራው አሉ። እሱም ጠላት ነው አላቸው። እንንቀለው አሉት። የለም ቆዩ፣ ተዉት፣ ሁለቱም እኩል ይደጉ፣ ምክንያቱም እንክርዳድ ስሩ በጣም አደገኛ ነው። አይታችሁት እንደሆነ ከስንዴው መካከል ሲበቅል በጣም ኃይለኛ ነው። በጭፍራ ሲነቀል ስንዴውን ሁሉ ይዞት ሊነቀል ስለሆነ ይደግ ተውት። ካደገ በኋላ በሚታጨድበት ወቅት ስንዴው ለብቻ ይታጨዳል፣ እንክርዳዱ ለብቻ ይሆንና እንክርዳዱ ወደ ጎተራ ይገባል፣ ስንዴው ወደ ጎተራ ይገባል። ለምን? ምርጥ ዘር ነውና ለዳቦ የሚሆን ለቆሎ የሚሆን ለእንጀራ የሚሆን ነውና ስንዴ ምርጥ ነውና ወደ ጎተራ ይሄዳል። እንክርዳዱ ግን በእሳት ይቃጠላል አለ። አሁን በሀገራችን ስንዴውም እንክርዳዱም እኩል የበቀሉበትና የእግዚአብሔር ስራ እስኪገለጥ ድረስ ቆዩ የተባለበት ወቅትና ሰዓት አሁን ነው ወገኖች። ስለዚህ ስንዴ የሆነ አመለካከት ያላችሁ ሰዎች ወደ እንክርዳድነት እንዳትቀይሩት፣ በስንዴነታችሁ ጸንታችሁ ኑሩ። ለእግዚአብሔር ታማኞች ሁኑ፣ ለሰውም ታማኝ ሁኑ፣ ለራሳችሁም ታማኝ ሁኑ። እግዚአብሔር ምንም ቢሆን ዓለም ሐሰተኛ ቢሆን እናንተ እውነተኛ ብትሆኑ እግዚአብሔር ለይቶ ያተርፋችኋል እንጂ ከሐሰተኛው ዓለም ጋራ አብሮ አያጠፋችሁም። ይሄም ምስክር ይሆን ዘንድ መጽሐፍ ቅዱስ ያስተምረናል። ዓለም ኃጢአት ሰርቶ በደል ፈጽሞ ሕገ እግዚአብሔርን ተላልፎ በነበረበት ወቅት ኖህ የተባለ ሰው ለእግዚአብሔር የተለየ ሰው ስለነበር በእግዚአብሔር ፊት ጻድቅ ነበር ነው የሚለው። ኖህ በእግዚአብሔር ፊት ጻድቅ ነበር። ወገኖች አሁን የኛ መውጣት የኛ መውረድ በእግዚአብሔር ፊት ጻድቅ ለመሆን ነው። ሰውን ተውት። ሰው ዛሬ ያመሰግናችኋል፣ ነገ ያዋርዳችኋል። ዛሬ ያዋርዳችኋል፣ ነገ ስታገኙ ያከብራችኋል። አሁን ብዙ ሰዎች ዝም ብላችሁ አስተውሉ። በሀገራችንም ዝም ብላችሁ ስትመለከቱ ትላንትና በስልጣን የነበሩትን ሰዎች ሁሉም አቦ አቦ ይላቸው ነበረ ከቦ፣ በመንፈሳዊውም በስጋዊውም ማንም አይነካቸውም፣ አይናገራቸውም። ጊዜ ሲጥላቸው ደግሞ ሁሉም ድንጋይ ያነሳ። እነሱ ያረጉት የነበረ የግፍ ውጤት ነው። የግፍ ውጤት ነው። በሰው ክፉ አትስሩ፣ ነገ የእጃችሁን ታገኛላችሁ። ማንም ሰው የከበረ ሳይዋረድ የተዋረደ ሳይከብር አይቀርም። የከበረ እንደከበረ ሊሄድ የሚችል በእግዚአብሔር ሕግ የተጓዘ እግዚአብሔርን ተስፋ ያደረገ ከሆነ የከበረው እንደከበረ ይቀራል። አለበለዚያ ያለ እግዚአብሔር ፈቃድ የከበረ ይዋረዳል። ትላንትና ግፈኞች ሰዎች ሰዎችን እያሰሩ ሰዎችን እየገረፉ ከሰብአዊነት በወረደ ሁኔታ ስቃይ ያጸኑ የነበሩ ሰዎች ዛሬ አቤት ቢሉ እንኳን የሚሰማቸው ሰው አጡ። ለምን? በፍርድ ወንበር ተቀምጠው በነበረበት ጊዜ የድሃዎችን ጩኸት የድሃዎችን ለቅሶ አልተመለከቱም ነበርና። ድሃ ተበደለ፣ ፍርድ ተጓደለ ብሎ የሚጮህ ሰውም አልነበረም። አሁን ጯሂው በዛ፣ የሰብአዊ መብት ተሟጋቹ በዛ፣ ለአካባቢዬ ለብሔሬ አለሁ የሚለው በዛ። ለምን? ጨቋኙ ስርዓት ስለ አሁን ያለንበት ዘመን ዓመተ ምሕረት የይቅርታ ዘመን ነው። በብሉይ ኪዳን ወቅት ስለ ክርስቶስ መምጣት የተናገረ ዓለም አልነበርም። ነቢያተ ጽድቅ ብቻ ነበሩ። ፈኑ እዴከ ማርያም፣ ፈኑ ብርሃነከ ወጽድቀከ። አሁን ዛሬ ያ ክፉ የሆነ ዲያብሎስ ወይም 5500 ዘመን ተጥሎብን የነበረው ያ ዕዳ ደብዳቤ ከላያችን ስለተቀደደ አሁን የወንጌል ነፃ አውጩ በዝቷል። ሁሉም ክርስቶስን ሰባኪ ነው። ግን ሁሉም ደግሞ የክርስቶስን ሰዎች የሚነቅፍ ነው። እመቤታችንን የሚያዋርድ፣ ቅዱሳንን የሚነቅፍ፣ የእግዚአብሔርን ታምራት የሚተች፣ እንዲህ ባለ ቦታ እንዲህ ያለ ተደረገ ሲባል እንዴት ተደርጎ ይላል።
ግን ራሱ ኑ ልጸልይላችሁ፣ ኑ ልፈውሳችሁ ይላል። የሌሎቹን ተአምራት ግን አይቀበልም። እንዴ እሱ በእውነቱ አንዳንዶቹ በእውነቱ እነዚህ ቅዱሳን አባቶቻችን ነገረ መስቀሉን እያሰቡ፣ አዎ እነ መብዓ ጽዮን ዓርብ ዓርብ የክርስቶስን ነገረ መስቀል በማሰብ ኮሶ የሚባል የሚመራል እሱን እየጠጡ፣ አዎ አስተይዎ በያዘ ምስለ ሐሞት፣ ያንን ከሐሞት ጋር የተቀላቀለ ሆምጣጤውን ለክርስቶስ ያን በማሰብ ያን ሲጠጡ የነበሩ አባት እነዚያ ቅዱሳን፣ እነዚህ ቅዱሳን ይጸልያሉ፣ ያማልዳሉ፣ ተአምራት ያደርጋሉ ብለን ስንናገር፣ አዎ ስንናገር የእነሱን ትሩፋት እየተቸ ሆዱን ከበሮ አስመስሎ ኑ ልጸልይላችሁ የሚል የፕሮቴስታንት group አለ። በእውነቱ በጣም አሳዛኝ የሆነ፣ አዎ ይሄ በጣም አሳዛኝ ነው። በእውነቱ የሚያስለቅስ ነው። ከሰው ርቀው በበዓት ተከተው ድንጋይ ተንተርሰው ስለ ሀገር ስለ ወገን የሚያለቅሱ ቅዱሳን የነሱ ጸሎት፣ የነሱ በረከት፣ የነሱ ምልጃ የነሱን ሳይቀበል እሱ እንዴት ልጸልይልህ ይላል። ግን የሚገርመው የእብድ ነፋስ ተከታዩ ገለባ ነው። የተከታያቸው ብዛቱ ደግሞ በጣም ያሳዝናል። ስለዚህ ሰይጣን ከእስራቱ የተፈታበት ዘመን ስለሆነ ሰው ጽድቅንና ኃጢአትን ለይቶ ማወቅ የተሳነበት ወቅት ነው። የሚከተለውንም አዎ ያላወቀበት ጊዜ ነው በእውነቱ። አዎ በፖለቲካው የሚያየ እንደውም በሀገራችን የሚጠቅመውን የሚጎዳውን ሳይሆን ሰው የሚያልቅበትን፣ ሰው የሚሞትበትን፣ ሰው የተቸገረበትን የሚቸገርበትን ነው የሚሰሩ ሰው። እስቲ አንድነትን የሚጠላ ለምንድን ነው ሰው? እንዴ አንድ ሆኖ የተቸገረ የት አለ? እስቲ በእኛ እድሜ በሀገራችን በተፈጥሮ ምክንያት ከአንዱ አካባቢ ድርቅ ሲሆን ረሃብ ሲሆን ይሰደዳል ሰው። ሲሰደድ በየትኛውም ቦታ ሂዶ የቀን ስራም ሰርቶ ይሁን፣ አዎ በእንተ ስሟ ለማርያም ብሎ ይሁን ጠግቦንም። አሁን ክልል ተባለ። ይገርማችኋል። አሁን አይበለውና አንዱ አካባቢ በተፈጥሮ ምክንያት ድርቅ ቢሆን ረሃብ ቢመጣ እንዴት ነው ወደ አንዱ ክልል ተሰዶ ቀን ሊወጣ የሚችለው? አስቸጋሪ እኮ ነው በእውነቱ። እንዴ በደህናው ጊዜ ሂዶ ሰርቶ ለመብላት፣ ነግዶ ለመብላት፣ ነግዶ ለማትረፍ የሚከለከል ከሆነ ችግር በሆነ ጊዜ ረሃብ በሆነ ጊዜ አንዱ አካባቢ ወደ አንዱ አካባቢ ተሰዶ አዎ የችግሩን ዘመን እንዳይወጣ በምን ምክንያት ሊያደርግ? እያንዳንዱ ክልል ተብሎ አጥሯል። እኔ እንዳትመጡብኝ እኔ አልመጣባችሁም ብሏል። ያኗኑራል ወይ በኢትዮጵያ ሁኔታ? እንዴ አክሱም ያልሄደ ኢትዮጵያዊ፣ ቁልቢ ያልሄደ ኢትዮጵያዊ፣ ግሸን ያልሄደ፣ ላሊበላ ያልሄደ ኢትዮጵያዊ፣ ደብረ ብርሃን ጎንደር ስላሴ ያልሄደ፣ አሁን ወንቅሸት ያልሄደ ኢትዮጵያዊ ኢትዮጵያዊ ነው ወይ? እንዴ እንዴት እንከላከላለን ወገኖች? ነገ ጥለነው ለምን ሄደው? ነገ ለምንሞተው ለምድራዊ ስልጣን ሲባል፣ ለምድራዊ ጥቅማ ጥቅም ሲባል ወገን ከወገኑ አዎ። ስለዚህ ወገኖች ሁላችን በዚህ በማህበራዊ ሚዲያ ላይ ምናስጮኸውን ለይተን ማወቅ አለብን። ምንም ቢሆን ከአንድነት በእውነት ተለያይተን ከእራት ምሳ በልተን ከምንል አንድ ሁነን ቁርስ ብቻ በልተን ውለን ብናድር የተሻለ ነው በአንድነታችን። አዎ። ስለዚህ የግድ ወንጌሉም ከዚሁ ከሀገራችን ጋር የተያያዘ ስለሚሆን ነው የምንናገረው እንጂ ወደን አይደለም ጉዳዩ ነው የሚያስገባን። አዎ ክርስቶስ ተሰደደ ወደ ግብጽ። እንዳሁኑ እኮ የክልል ጥያቄ ቢኖር ግብጽ እኮ አትቀበለውም ነበረ። የሚገርም ነው። እስራኤልም ከኢየሩሳሌም ወደ ግብጽ ሲሰደዱ የለም ብላ ትከለክል ነበር። ኢትዮጵያም ሙስሊሞችም ሆኑ ዘጠኙ ቅዱሳንም ሌሎቹም ቅዱሳን ወደ ኢትዮጵያ እየተሰደዱ ሲመጡ የለም ብላ ትዘጋ ነበር። የለም አልተደረገም። አባቶቻችን እንዲህ አላስተማሩንም።
ለእግዚአብሔር ምድር በምልአ ዓለምኒ ወኩሉ እለ ይነብሩ ውስቴታ። በዓለም ውስጥ ያለው ነገር በሙሉ የእግዚአብሔር ፍጥረት ነው። ወሰንና ደንበር የለብንም። በየትኛውም ቦታ ተሰደን አሁን እዚህ አሜሪካ በአራቱ ማዕዘን ይገባል ሰው ህጋዊ ሆኖ እስከገባ ድረስ ከየት መጣህ ምንድነህ አይባል፣ ተቀብለው ያስተናግዱታል። ከዚያም እንደ ሙያው እንደ ስነ ምግባሩ ጥሩ ሰው ከሆነ እንደየስራ ድርሻው እንደ አቅሙ ስራ ይሰጡታል። አቅም ከሌለው በሽተኛ ከሆነም በሀገሩ ያልተደረገለት ክብር ሰጥተው ያስታምሙታል። ሐኪም መድበው ቤት ሰጥተው ንብረት። አዎ። ስለዚህ መላው ዓለም ከአሜሪካ መማር አለበት። በእውነቱ ከበለጸጉት ሀገሮች ይሄ ጥሩ ነው። አዎ፣ ነፃነት ያለው ሀገር ነው በብዙ ነገር። ስለዚህ ኃጢአት የሚሰራ አለ፣ ምን ታረጉታላችሁ? የራሱ ፍላጎቱ ነው። እነሱ ስራም አትስራም ብለው አይከለክሉም። ምክንያቱም እግዚአብሔርም ቢሆን ነፃ ፈቃድ ነው የሰጠው። ደይዴ ካብዘፈ ወደ ወደድከው እሳትና ውሃ ቀርቦልሃል፣ ወደ ወደድከው። እግዚአብሔርም በነፃ ነው እንጂ በግዳጅ ጽደቁ ብሎ አላስገደደንም። በነፃ ነው። እና ወገኖች ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ መንግስተ ሰማያት ሲሉ በተለይ በሃይማኖት ምክንያት የሚሰደዱ፣ አዎ መንግስተ ሰማያት የእነርሱ ናትና። የግድ የዓመት ልብስ የዕለት ጉርስ ፍለጋም የተሰደድነ ወገኖች፣ አዎ መኖር አቅቶን የተሰደድንም ብንሆን እግዚአብሔር ስደታችንን ይባርክልን። ኢየሱስ ስዱድ ተስፋሆሙ ለስዱዳን፣ የሰው ልጅ ከሚደርስበት መከራ አንዱ ስደት ነውና ክርስቶስ ስደታችንን ለመባረክ ተሰደደልን። መጀመሪያ አዎ ተሰደደልን። ከሁሉ የሚከፋው ረሃብ ነው። አምላካችን ተራበና በለስን ፈለገ። ከሁሉ ክፉ ውሃ ጥማት ነው። ውሃ ጠማውና ከሳምራዊቷ ውሃን ፈለገ። አዎ ከሁሉም አዎ የሚያደክም ከሰው ተለይቶ በበዓት ተከቶ መጾም መጸለይ ነውና 40 መዓልት 40 ሌሊት በገዳመ ቆሮንቶስ ጾመ ጸለየ፣ በሰይጣን ተፈተነ። አዎ ከዚያም ተከሰሰ። ስለዚህ የሰው ልጅ ሊደርስበት የሚችለውን ነገር በሙሉ በሙሉ ፈጸመ እሱ። አዎ የሰው ልጅ ይሰደዳል፣ ተሰደደ፣ ይራባል፣ ተራበ፣ ይጠማል፣ ተጠማ፣ ይከሰሳል፣ ተከሰሰ፣ ይገረፋል፣ ተገረፈ፣ መስቀል ተሸከመ። እንዲያውም በጊዜው የነበረው ትልቁ መከራ የሰው የመጨረሻ በሀገራችንም ሰው ታንቆ ይሞት ነበር። አሁን ይኑር አይኑር አላወቅኩም። አዎ እና በጊዜው በመስቀል ተሰቅሎ የሚሞተው የተረገመ ክፉ የሆነ ወንጀለኛ ሰው ያንን እርግማን ለማጥፋት ተሰቀለ አምላካችን። ስለዚህ በእኛ ሊደርስብን የሚችለውን ነገር በሙሉ እሱ አይቶ ቀምሶታል። ከምንም በላይ ደግሞ የመጨረሻው ሞት ነው፣ ሞተልን። ከምንም በላይ ደግሞ ትልቁ ድል ሞትን ማሸነፍ ነው። ሞትን አሸነፈልን። ከምንም በላይ ትልቁ የምስራች ደግሞ ትንሣኤ ነው፣ መነሳት። ያጣ ሰው ሲያገኝ ትንሣኤ ነው። የወደቀ ሰው ሲነሳ ትንሣኤ ነው። የተሻረ የወረደ ሰው በክብር ትልቅ ትንሣኤ ነው። ከምንም በላይ ደግሞ በኃጢአት ወድቆ በጽድቅ በንስሐ መነሳት ደግሞ ከምንም በላይ ትልቁ ትንሣኤያችን ነው። ይሄን አስተምሮናል አምላካችን። ስለዚህ ዛሬ በተለያየ ሁኔታ ልንሰደድ እንችላለን። ስደታችንን እግዚአብሔር ይባርክልን። እመቤታችን ወላዲተ አምላክ አዎ የእናት ልመና ፊት አያስመልስም አንገት አያስቀልስምና መሐር ወልድየ ወተዘከር ኪዳንየ ብላ ከልጇ ከወዳጇ ከኢየሱስ ክርስቶስ ዘንድ ታስታርቀን፣ ይቅርታን ታሰጠን። አምላካችን እግዚአብሔርም የቸርነቱን ስራ ይስራልን። ሀገራችን ኢትዮጵያን በምህረቱ ይስብልን። በስደት ያላችሁ ወገኖቻችን አይዟችሁ፣ እግዚአብሔር ከእናንተ ጋር እንደ ዮሴፍ ተሰዷል። አይዟችሁ፣ በስደታችሁ ብትወድቁም እግዚአብሔር አብሯችሁ ይወድቃል፣ ብትነሱም እግዚአብሔር ይነሳል። አይዟችሁ፣ ከእናንተ ጋር ነው። አዎ በእናንተ ቁስል ቆስሏል እና አይዟችሁ በስደት ተስፋ አትቁረጡ፣ ተስፋ አትቁረጡ። የማያልፍ ነገር የለም። የማያልፍ ትላንት የለም። ትላንት ያልፋል፣ ዛሬ አለ፣ ዛሬ ያልፋል፣ ነገ ይመጣል። ዛሬ የጨለመው ህይወታችሁ ነገ ይበራላችኋል ወገኖች። ዛሬ የጨለመ ህይወታችሁ ነገ ይበራል። ነገ ባይበራ ከነገ ብቻ በህይወታችሁ እንደ ጨለመ ህይወታችሁ አትቀሩም። እርግጠኛ ሁኑ በዚህ። እግዚአብሔር የብርሃን አምላክ ነው። አምላከ ብርሃን ወላዴ ሕይወት፣ የብርሃን አምላክ የህይወት መገኛ የሆነው እግዚአብሔር ህይወታችሁን ያበራላችኋል። ድንግዝግዝ የበዛበት መንገዳችሁን ሁሉ እግዚአብሔር በብርሃን ያሻግራችኋል። መንገዳችሁ እንደተሰበረ ድልድይ ሆኖ ማዶ ላይ የምትመለከቱትን ተስፋ እግዚአብሔር ድልድይ ሆኖ ያሻግራችኋል። አዎ፣ በሞላ ውሃ ተመስሎ፣ አዎ፣ ማዶን እያያችሁ መስኩን የተሻለውን እያያችሁ ግን በመካከል ያለው ረሃቡ፣ ጥሙ፣ ችግሩ፣ ስደቱ፣ እንግልቱ፣ ግልምጫው ይሄ ሁሉ እንደ ውሃ ሙላት የሆነው እውነት እነግራችኋለሁ። አባቶቻችን እስራኤልን ውሃውን ከፍሎ ያሻገረ እግዚአብሔር እናንተንም ያሻግራችኋል። ነገ ሰዎች በዓለማዊ ቋንቋ እናንተን ዝቅ አድርገው ይናገሯችሁ የነበረውን እግዚአብሔር ታሪክ ይገለብጣል። አዎ፣ እናንተ ነገ ታሪክ ሰሪዎች ትሆናላችሁ። እናንተ አሮጌ ለብሳችሁ እነሱ የተሻለ ለብሰው ቁልቁል ያያችሁ ሁሉ እግዚአብሔር ነገን በከፍታ ቦታ ያስቀምጣችኋል። ተስፋ አትቁረጡ። አዎ፣ ዛሬ የቆሰለው አካላችሁ ነገ ይጠግናል፣ ይድናል። ዛሬ የተሰበረው ሞራላችሁ አይዟችሁ ነገ በከፍታ ቦታ ይሆናል። ተስፋ አትቁረጡ። ሰው ተስፋ ሲቆርጥ፣ አዎ፣ ተስፋ ጽድቅ ወደሆነ ወደ ኢየሱስ ክርስቶስ ማንጋጠጥ ነው እንጂ ራስን ወደ ማጥፋት፣ ራስን ለአደጋ ወደ ማጋለጥ፣ ሰውንም ለማጥፋት አደጋ የሆነ ነገር ማሰብ ተገቢ አይደለም ወገኖች። አይዟችሁ። አዎ፣ እያንዳንዳችን በህይወታችን ብዙ ፈተናዎች አጋጥመውናል። አዎ፣ ተስፋ ቆርጠናል። እኛ ጠላቶች ብለን የምንላቸው ሰዎች መንገዳችንን ዘግተው ድልድያችንን ሰብረው ከገደል አፋፍ አቁመው እነሆ እዚህ ገደል ላይ ጨመር ነው ብለው በሚሳለቁበት ወቅት እግዚአብሔር ድልድይ ሆኖ ከጠላቶቻችን እጅ ነፃ አውጥቶናል። ትላንት ይሳለቁብን የነበሩ ሰዎች ዛሬ እኛ በህይወት ቁመን እግዚአብሔርን ስናመሰግን እነሱ አንገታቸውን ይደፋሉ። ወገኖች፣ ምድራዊ ሀብት፣ ምድራዊ ንብረት፣ ምድራዊ ቁሳቁስ ሁሉ አያስመኛችሁ። ይሄ ምድራዊ ቁሳቁስ ወርቁ፣ ዳይመንዱ፣ ሌላው ሌላው ቁሳቁስ ሁሉ ሰዎች ተስማምተው ክብር ስለሰጡት ነው እንጂ አፈር ነው ሁሉ፣ ድንጋይ ነው ሁሉ። ወርቁም እኮ ድንጋይ ነው። ሰዎች ተስማምተው አሁን ወረቀት ብር አለ፣ ወረቀት ነው። ሰዎች ግን ይሄን አከበሩት ተስማምተውና ይሄ ብር ይሁን እንገበያይበት አሉት እንጂ ወረቀት ነው። ብሩም ቢታዩት ጠገራ ብሩ ሁሉ አፈር ነው። ከአፈር ተቀልጦ ነው የሚሰራው። ሰዎች ግን እንገበያይበት ብለው አከበሩት። ወገኖች ዛሬ ሰዎች ተነጋግረው እኔና እናንተን ይሄ ውዳቂ ነው ብለው ያሉንን እግዚአብሔር ነገ እኔና እናንተን ሲያነሳን ይሄ እኮ ወርቅ ነው ብለው ያከብሩናል። ወርቅ የሆነው አምላክ ወርቅ ያደርገናል። አዎ፣ እዚያ አይነ ስውር በመንገድ ላይ ተቀምጦ ምጽዋትን የሚለምን ነበረ። በዚህ በማርቆስ 10 ላይ ተቀምጦ የነበረው። አዎ፣ እና ከዕለታት በአንድ ቀን ኢየሱስ ክርስቶስ ከደቀ መዛሙርቱና ከተከታዮቹ ጋር በሚሄድበት ጊዜ ማን ነው አለ። አይነ ስውር ነው። ይሄማ የናዝሬቱ ኢየሱስ ነው፣ ያ የከበረው መምህር ነው እያሉ አሉት። እሱ ግን መምህርነቱን አይደለም፣ ድንቅነቱን አይደለም። ከዚህ ባሻገር አንተ የዳዊት ልጅ ሆይ ማረኝ አለው። አንተ የዳዊት ልጅ ሆይ ማረኝ አለው። አሰምቶ ጮኸ። ሲጮህ ዙሪያውን የነበሩ ሰዎች ሁሉ እንዳይጮህ ዝም በል እያሉ ይሉት ነበር። ወገኖች ዝም በል፣ አትጩህ፣ አትጩህ ይሉት ነበር። ስንጸልይ እንዳንጸልይ የሚያከላክለን ርኩስ መንፈስ ርኩስ መንፈስ አለ። እና ያን ጊዜ ግን ኢየሱስ ክርስቶስ ቀጥ አለ፣ ከሚሄድበት ቆመና አዎ ጠራው ጠራው። ያን ጊዜ አሮጌ ቢተቱ ልብስ ለብሶ ምጽዋት ይለምንበት የነበረውን ልብሱን አወለቀና ጣለው። ለምን መሰላችሁ? ክርስቶስ ጠርቶታላ። ክርስቶስ አይቶታላ። ክርስቶስ ተመልክቶታል። ክርስቶስ የጠራው ዳግመኛ ወደ ድህነት እንደማይመለስ እርግጠኛ ነበር። ዳግመኛ ወደዚያ ወደ ምጽዋት ቦታ እንደማይመለስ እርግጠኛ ነበረ። ያን የምጽዋት ልብሱን ለአንዴና ለመጨረሻ አውልቆ ጣለና በበዓል ቀን የሚለብሳትን የክቱን ልብስ ለበሳት ለበሳት። ያን ጊዜ መጀመሪያ እንዳይጮህ፣ መጀመሪያ እንዳይጸልይ፣ ወደ እግዚአብሔር እንዳይጮህ ያከላክሉት የነበሩ ሰዎች ሁሉ ንጉሠ ሰማያት ወምድር ክርስቶስ ና ብሎ ጠርቶታልና ሁሉም ዙሪያውን ከቦ ና ተብለሃል፣ ና ተብለሃል እያሉ አሉ። ወገኖች ጊዜ ሲያነሳችሁ፣ ክርስቶስ ፊቱን ሲመልስላችሁ ደጋፊያችሁ ብዙ ነው። ተመልካቻችሁ ብዙ ነው። አድናቂያችሁ ብዙ ነው። ተከታዮች ብዙ። አዎ እኛ ከእግዚአብሔር ከራቅነ፣ እግዚአብሔር ፊቱን ከመለሰብን ግን ከሰው አልፎ እንስሳቱ፣ አራዊቱ፣ አይዋፋቱ፣ እጽዋቱ ሁሉ ፊቱን ያዞሩብናል። ያን ጊዜ ተስፋ መቁረጥ የለብንም። ወደ እግዚአብሔር መመለስ፣ ወደ እግዚአብሔር መጣራት አለብን። እግዚአብሔርም ፊቱን ይመልስልናል። ቅረቡ ኀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ። አይዟችሁ ወደ እግዚአብሔር ቅረቡ፣ እሱ አዎ ፊታችሁን ያበራላችኋል፣ አፍራችሁ አትመለሱም አለ። ወገኖች ሰው ቸግሮት ወደ ሰው ሊበደር ቢሄድ አዎ ለአንድ ቀን ሊሰጠው ይችላል፣ ለሁለት ቀን ሊሰጠው ይችላል። ከዚያ በኋላ ግን ምን አይነት ሰው ነው? ምን አይነት ሰው ነው ይሄ? ራሱን አይችልም እንዴ? እግዚአብሔር ግን እንዲህ አይደለም። ትላንት ይሰጣል ለምነው፣ ዛሬም ለምነው ይሰጥሃል፣ ነገም ለምነው ይሰጥሃል። ስለሰጠህ አመስግነው። እግዚአብሔር ከመስጠት ግን ወደኋላ አይልም። እና ያን ጊዜ ምንድነው የምትፈልገው አለው። አይ ዘንድ ዓይኔን ክፈትልኝ አለው። አይነ ስውር ፈቃዴ ነው ዳን አለው። ዳነ ወዲያውኑ። ከዚያ ወደዛች ልመና ቦታው አልተመለሰም። ወደዛች ድሪቶ አልተመለሰም። ወገኖች አሁንም እግዚአብሔር ካዳነን ከፈወሰን በኋላ ተመልሰን ወደዚያ ወደ ኃጢአት ቦታ መመለስ የለብንም። ወደ ቃልቻ፣ ወደ ጣዖት፣ ወደ ተለያይ፣ ወደ ጥንቆላ፣ ወደ መተት፣ ወደ ምቀኝነት፣ ወደ አድመኝነት፣ ወደ ክፉ ወደ ሆነው ስራ መመለስ የለብንም። ያ ቢቲቶ ነው፣ አሮጌ ጨርቅ ነው፣ ድሪቶ ነው፣ የልመና የስቃይ ምልክት ነው። ያንን እናስወግድ እናስወግድ። የክት ልብስ የተባለውን የጽድቅ ልብስ እንልበስ። ልበስዎ ለሐዲስ ልብስ ዘውእቱ ኢየሱስ ክርስቶስ። አዲሱን ልብስ ልበሱት። ይሄም የጽድቅ ልብስ ኢየሱስ ክርስቶስ ነው። እውነተኛው ልብስ የማያረጀው፣ የማይቆሽሸው፣ የማይቀደደው፣ ሁልጊዜ ለዘመናት በሐዲስ ኪዳን ነግሶ የሚኖረው እውነተኛው ሊቀ ካህናት ኢየሱስ ክርስቶስ፣ የማያረጅ፣ የማይሻር፣ የማይሞት ስልጣን ያለው እውነተኛው ካህን፣ ስለ ኃጢአታችን ሁል ጊዜ ስለ እኔና ስለ እናንተ ኃጢአት ይቅርታን የሰጠ ኢየሱስ ክርስቶስ ማዕበ ነፍሴ አንተ በሎሙ ለመላእክት ተፈስሑ ሊተ ረከብክዎ ለወልድየ በከንቱ ዘሞተ። እውነተኛው የንስሐ አባታችን፣ እውነተኛ የነፍስ አባታችን፣ እውነተኛው የንስሐ መምህራችን ኢየሱስ ክርስቶስ አለልን። ስለዚህ ወደሱ እንጓዝ። ስለ ጽድቅ የሚሰደዱ ብፁዓን ናቸው። ወደ መስቀሉ እንሰደድ። ክርስቶስን ለማግኘት ሁልጊዜ በልቦናችን ወደ ክርስቶስ እንሰደድ ወገኖች። ከሀገር ሀገር ማቆራረጥ ምንም ዋጋ የለውም። ያ አይነ ስውር እዚያው በተቀመጠበት ቦታ ነው ለውጥ ያመጣው። 38 ዘመን ሙሉ ታሞ የነበረው ያ በሽተኛ በተኛበት አልጋ ነው ተአምራት የተገለጠለት። ስለዚህ ድህነት ሊቀየር የሚችለው አገር በመሰደድ ብቻ በተቀመጥንበት ቦታ የእግዚአብሔርን ምሕረት በመጠየቅ ነው። የእግዚአብሔርን በረከት በመለመን በተቀመጥንበት ቦታ ምሕረት ማግኘት እንችላለን። በጽድቅ ቦታ ኃጢአት መስራት የሚቻል ከሆነ በኃጢአተኞች ቤት ጽድቅ መስራት ይቻላል። አሁን አንዳንድ ጊዜ የጽድቅ ቦታ ያለሁበት ቦታ እኮ የጽድቅ ቦታ አይደለም፣ ጽድቅ ለመስራት እቸገራለሁ፣ ለመጾም እቸገራለሁ፣ ለመስገድ እቸገራለሁ፣ ለመጸለይ እቸገራለሁ ይላል። ይሄ የለም አይደል? ይሄ ምክንያት አይደለም። አዎ ብዙዎች አባቶቻችን አስቸጋሪ በሆነበት ቦታ ለምሳሌ ዮሐንስ ሐጺርን ተመልከቱ። ዮሐንስ ሐጺር የተባለ በግብጽ ካሉ ቅዱሳን አባቶች አንዱ ነበር። ከሰው በዚያ በገዳም ውስጥ ይኖር ነበር። አንዲት እናት በከተማ ትኖር ነበር። መጀመሪያ መልካም ምግባር የነበራት ነበር። ኋላ ግን ሰይጣን አሳስቷት መልከ መልካም ስለነበረች በዚያ በመልኳ ተማርካ ያንን ላላስፈላጊ ነገር እየሰራች በኃጢአት የወደቀች ነበር። ይህችን እናት ለማውጣት ከዚያ ለማውጣት ምንድን ነው ያደረገው? ከጽድቅ ቦታ ወጥቶ ወደ ኃጢአት ቦታ ሄደና ልብሱን ቀይሮ ሂዶ ኃጢአት ከምትሰራበት ቦታ ላይ ሄደና ያለቅስ ጀመረ። አዎ ሲያለቅስ ለምንድን ነው የምታለቅሰው አለችው። ውበትሽ ማርኮኝ፣ አዎ ውበትሽ ደስ ብሎኝ ነው የማለቅሰው አላት። እና ውበቴ ደስ ቢልህ መልኬ ቢማርክህ ታዲያ ለምን ታለቅሳለህ? አይ ይሄ አካል መሞቱ ይሄ አካል መበስበሱ እያሳዘነኝ ነው። ያን ጊዜ አይምሮዋን ነካት። አያችሁ ለካስ ይሄም አለ አለች። ምን ላድርግ አለችው። ንስሐ ግቢ ተይው ይሄንን ክፉ ስራ። እሺ አለች። ተከተይኝ አለና እሱ ወጣ። ሲወጣ እሷም ያላትን ሀብት ንብረት በሙሉ ትታ እሱን ተከትላው ሄደች። ሲሄዱ ሲሄዱ በቃ እግሯ ሁሉ ቆሳስሎ ነበር። መሸ። ሲመሽ አውሬ እንዳይበላቸው እሷን ከአንድ ዛፍ ላይ ሰቅሎ እሱ ደግሞ ከአንድ ዛፍ ሆኖ በሚጸልይበት ጊዜ አዎ ራእይ መጣበት። እሷ ታማ ነበረ እና እዚያ ዛፉ ላይ እንደተሰቀለች ሞተች። እና ተደሞ መጦበት መላእክተ ሰማይ ሲወጡ ሲወርዱ ከዚያ ዛፍ ላይ ይመለከታል። እና ያን ጊዜ ዮሐንስ ሐጺር አዘነ፣ አለቀሰ። እኔ በማያገቡኝ ገብቼ በዚያው በተቀመጠችበት ቦታ ንስሐ ገብታ መዳን ስትችል ንስሐ ሳትገባ በመንገድ ላይ እንዲህ አድርጌ አዎ ሞተችብኝ ብሎ በሚያለቅስበት ጊዜ እግዚአብሔር ተገለጠለት። ድናለች፣ ንስሐ ገብታለች። አዎ ንስሐዋ አንድ እግሯ ከቤቱ መቃፊያ አንድ እግሯ ከውስጥ አንድ እግሯ ያን ጊዜ ነው ኃጢአቷ የተደመሰሰላት። ለምን? እስከ መጨረሻው እንደማትመለስ ወደዚያ ወደ ኃጢአት ቦታ እርግጠኛ ስለነበር ያን ጊዜ እኔና እናንተ ትተነው ወደ መጣነው ኃጢአት ተመልሰን መሄድ የለብንም። ስለዚህ ባለንበት ቦታም የኃጢአት ቦታም ቢሆን ጽድቅ መስራት ይቻላል። ስለዚህ ባለንበት ኑሮ ስለ ጽድቅ መሰደድ ያስፈልገናል ማለት ነው። እና እግዚአብሔር አምላካችን እንግዲህ ሰዓቱ በተለይ በዚህ በኢትዮጵያ በአረቡ ዓለም ያላችሁ ሰዓቱ መሽቷል። በእኛ እንግዲህ ወደ ምሳ ሰዓት እየተቃረበ ነው። እግዚአብሔር አምላካችን ምሕረቱን ቸርነቱን በሁላችን ላይ ያሳድርብን። የምህረት የይቅርታ ባለቤት ፈጣሪያችን እግዚአብሔር ከኛ ጋር ይሁን። ሰዓተ መዓልቱን ሰዓተ ሌሊቱን ይባርክልን ይቀድስልን። ከእመቤታችን ከቅድስት ድንግል።